ንፋሱ ስልኬን ጣለው። የቅዳሜው የኳታሩ ንፋስ በጣም ኃይለኛ ነበር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ እኔ ደህና ነኝ አልሐምዱሊላ። ጠፍቼ ከርሜ ነበረ፣ መጥቻለሁ። ካሁን በኋላ መጥፋት የሚባል ነገር የለም ኢንሻአላህ፣ አልጠፋም ማለት ነው። ያው ረመዳንም እየመጣ ነው። አላህ በሰላም ያድርሰን ኢንሻአላህ፣ አላህ በሰላም ያድርሰን። ጾሙም ከሚጠቀሙበት ያድርገን ማለት ነው። እና ወደ መጣሁበት ርዕስ ከመግባቴ በፊት ማለት ይህን ብትሰሪ ለእኛ ይጠቅመናል ወይንም ይህን ብትሰሪ ብታቀርብልን፣ ይህን ቪዲዮ ብትሰሪልን ብትሉ፣ ማለት የሆነ ልሰራላችሁ የፈለጋችሁት ቪዲዮ ካለ እስኪ comment ላይ አስቀምጡልኝ፣ እሰራላችኋለሁ ኢንሻአላህ። ሌላኛው ነገር ደግሞ ወደ መጣሁበት ርዕስ ስገባ እና ወደ መጣሁበት ርዕስ ስገባ እንደምታዩት ነው ርዕሱ። ሁሌ አንድ አይነት መሆን አይደብርም? ማለትም ሁሌ አንድ አይነት ስላችሁ መሰለን አርፍደን ሁሌም አርፍደን የምንነሳ ከሆነ፣ በቃ ሁሌ ሱብሂ የሚያመልጠን ከሆነ፣ ይሄ ነገር እኛ ህይወታችን ውስጥ በጣም ትልቅ እንትን አለው ማለት ነው። አርፍደን ተኝተን አርፍደን የምንነሳ ከሆነ አኪድ ያኔ ሱብሂ ያመልጠናል። ሱብሂ ካመለጠን ደግሞ እንጃ ቀናችን የሆነ፣ እኔ ሱብሂ ያመለጠኝ ቀንና ሱብሂ በጊዜ የሰገድኩበት ቀን አንድ አይደለም ማለት ነው። ይሄን ስላችሁ፣ ይቅርታ፣ ይሄን ስላችሁ ማለትም አርፍዳችሁ ተኝታችሁ ከሆነ፣ እስኪ ልብ በሉት፣ አርፍዳችሁ ተኝታችሁ ከሆነ እንቅልፍ አትጠግቡም። ከዛ ቀኑን እንድትተኙ ያደርጋችኋል ማለት ነው። ምክንያቱም በጊዜ ያልተኛችሁማ ማታ ማታ በጊዜ ያልተኛችሁም፣ ከዛ አርፍዳችሁ ነው የምትነሱት። አርፍዳችሁ ስትነሱ ደግሞ ያው ሱብሂ ያመልጣችኋል ማለት ነው። አርፍዳችሁ ከተነሳችሁ ደግሞ ስራችሁ ራሱ ይዘበራረቃል ማለት ነው። ጭንቅላታችሁ ራሱ ይዘበራረቃል። እና እኛ ሙስሊሞች አስለን እንደዚህ መሆን የለብንም። ጠንካራ ሙእሚን መሆን ነው ያለብን። ማለትም ከራሴም ያኔ ለራሴም ነው ይህ ምክር ማለት ነው። እና እንሻላ በጊዜ ተኝተን በጊዜ ተነስተን ሱቢያችን ሰግደን አስካራችንን ብለን ወደ ስራችን፣ እንደዚሁም ስራችንን ያኔ ስንሰራ እንትን አይለንም ማለት ነው፣ አይደብረንም። ቀን ላይ ስንተኛ ማታ ማታ አልጠገብንማ እንቅልፍም። ቀን ላይ ስንተኛ አንደኛ ውፍረት ይጨምርብናል፣ አኪድ ይጨምራል፣ የቀን እንቅልፍ ማለት ነው። ጊዜያችን ይባክናል፣ ይደብረናል። በቀን ስትተኙ አይደብርም? ማለትም የሆነ ድብር ነው የሚላችሁ ማለት ነው። ዱቄት ነው የሚሆነው ሰውነታችሁ በቀን ስትተኙ ማለት ነው። አይታችሁት ከሆነ ግን በጊዜ ተኝታችሁ በጊዜ ስትነሱ ያ ሰላም ያለው ነሻጣ ያኔ ልዩነቱ ራሳችሁ ማየት ትችላላችሁ ማለት ነው። በጣም ነው ልዩነት ያለው ማለት ነው። ስለዚህ እና አስደስቱ ራሳችሁን፣ ውጡ፣ ስፖርት ስሩ። ያኔ የሰውነትሽን ቅርጽ ጠብቂ፣ እንጠብቅ። ያኔ ለራሴ ነው ይሄ ምክር፣ እንጠብቅ። ያኔ ይህን ስላችሁ ውጡ፣ ተዝናኑ፣ ፈታ በሉ። ይህን ስላችሁ ግን ያው ራሳችሁን በማይጎዳ መልኩ፣ እኔ ቤት ውስጥ ነው የምሰራው፣ እንዴት ነው መውጣት የምችለው እንደምትሉ ደግሞ አንዳንዶቻችን አለን እኮ ከማድ ቤት ክፍል ከክፍል ያኔ በስ በር እኮ አለ፣ ግቢው ሰፊ ነው። በግቢው ራሱ እንትን መዝናናት እንችላለን፣ ስፖርት መስራት እንችላለን። ግድ እኮ ውጭ መውጣት አይጠበቅብንም ማለት ነው። እና ያላችሁበት ሁኔታ ምንም ነገር ለማድረግ አይገድባችሁም ማለት ነው። ማለትም እናንተ የመስራት ፍላጎቱ ካላችሁ፣ ማለትም መሰለን የሰውነት እንቅስቃሴ፣ ይሄ ስራው ራሱ ለእኛ እንቅስቃሴያችን ነው። በእርግጥ ነገር ግን ያስፈልገናል። ያኔ አንዳንዶቻችን እየሰራን ራሱ ስራ እየበዛብን ራሱ የሆነ ውፍረት የሚጨምርበት ሁኔታ አለ ማለት ነው። ይሄ ማለትም ዞር ዞር በማለት ደረጅ ካለ ወጥቶ በመውጣት ራሱ ውፍረታቸውን መቀነስ እንችላለን። ግቢው ሰፊ ከሆነ ራሱ ግቢው እየዞርን፣ ካልሆነም እንደዚህ መውጣት የምንችል ከሆነ ደግሞ እንደኔ ፈታ ብላችሁ ወጣ ብላችሁ ማለት ነው። ማለትም ወጣ ብላችሁ እንደዚህ ሀዲቃዎች ሄዳችሁ ዘና ብላችሁ ደስ አይልም ነፋሱ፣ የወፎቹ ጫጫታ? ጠዋት በጊዜ ተነስታችሁ ሱቢውን ሰግዳችሁ አስካራችሁን ብላችሁ ወጣ ብላችሁ እንደዚህ የወፉን እንደዚሁም ባህሩ ማለትም የውሃውን ድምፅ፣ የወፎቹ ድምፅ ደስ አይልም? በጣም ተፈጥሮ ነው ይሄ። ያኔ ተፈኩር ማድረግም ትችላላችሁ ወጣ ብላችሁ እንደዚህ የሚመቻችሁ ከሆነ ማለት ነው።
የምን ከሱቢ በኋላ መጋደም ነው እና መጋደም የለብንም ማለት ነው። እና ሰፊ ጊዜ ካላችሁ ማንበብ እስላማዊ መጽሐፎቹን ማለትም እንደዚህ ክታቦችን ማንበብ ጊዜ ካላችሁ መክተብ ሄዳችሁ የፈለጋችሁትን ክታብ አምጥታችሁ፣ ከሌላችሁም በስልካችሁ ማንበብ ትችላላችሁ። በነገራችን ላይ ኳታር ያላችሁ የተለያዩ እስላማዊ መጽሐፎችን የምትፈልጉ ማለት የምታገኙበት የት እንደሆነ አማርኛ ግን ምን ሆኖ ነው፣ የት እንደምታገኙ ማለት ቦታውን ለማወቅ ከፈለጋችሁ ማለት ነው ቪዲዮ ሰራላችኋለሁ ኢንሻአላህ አናግሮኝ ማለት ነው። ግን ብዙም ኳታር ያሉ እህቶች የሚከታተሉ የሉም። እንዳለ ሳውዲ፣ ዱባይ፣ ኩዌት እንደዛ ነው የምትከታተሉኝ ማለት ነው። ትንሽ ነው ኳታር ያላችሁት ማለት ነው። እና ራሳችሁን surprise አድርጉ፣ ራሳችሁን ዘና አድርጉ፣ ግዙ፣ ልበሱ ማለት ምን ስላችሁ ራሳችሁን በማይጎዳ መልኩ ለሌሎቹም ወይንም ለቤተሰቦቻችሁም እያሰባችሁ ግን ራሳችሁን ዘና አድርጉ፣ ፈታ አድርጉ። የምን መጨናነቅ ነው እህቶች፣ አትጨናነቁ። ማንም አያስጨንቅሽ። የሄደ ይሄድ፣ ጥርግ በል፣ ከሱ የተሻለ ይመጣል ማለት ነው። ስለዚህ ራስሽን ስትጠብቂ ራስሽን በቃ ከኔ በላይ ማለትም ይሄን ስላችሁ ደግሞ ያኔ እንደዛ እንትን ያኔ ወደ ሌላ እንዳትወስዱ እንዳትጠመዝዙት፣ ያኔ ዘና በሉ፣ ፈታ በሉ፣ አትጨናነቁ። በቃ ነገ ሌላ ቀን ነው። የምን መጨናነቅ ነው እህቶቼ? እክሌ ሄደ ሌላ ይመጣል። የምን መጨናነቅ ነው? ማለትም በቃ ዘና በሉ፣ ፈታ በሉ፣ ልበሱ። በቃ ምን ልበላችሁ፣ ይሄን ነው ምላችሁ። ኢንሻአላህ አብሽሩ፣ አላህ ያጠንክረን። ረመዳኑም እየደረሰ ነው። ያው እርግጠኛ ነኝ ረመዳን ላይ ስራም ይበዛል። ኢንሻአላህ በአላህ እገዛ ሁሉም እየታለፈ ነው፣ እናልፈዋለን ማለት ነው። እና ይሄን ነው ምላችሁ እህቶቼ፣ አትጨናነቁ፣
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 ዘና በሉ፣ ዘና በሉ፣ ዘና ዘና በሉ፣ አትጨናነቁ።
አተበሉ፣ ተለብሉ፣ ዘና ተላቸብሉ።
ጫማ ተራ ነው ያለ ነው። እስካሁን የገዛነው እቃ